በዛሬ ቪዲዮ የምንመለከተው በብዙዎቻችሁ ጥያቄ መሰረት custodial wallet እና non custodial wallet ምን እንደሆኑ እንመለከታለን። የ airdrop ዓለም ውስጥ ካላችሁና እየሰራችሁ ከሆነም የዛሬ ቪዲዮ ስለሚጠቅማችሁ ሁላችሁም እስከ ፕሮግራሙ ፍጻሜ ድረስ መከታተላችሁ እንዳትረሱ። ስለዚህ ሁላችሁም ይህን ቪዲዮ like አድርጋችሁ መጀመራችሁ እንዳትረሱ። እንደዚሁም የዛሬ ፕሮግራም ከጠቀማችሁ ቪዲዮ መጨረሻ ላይ subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁን ወደ ፕሮግራሙ እናልፋለን። በመጀመሪያ custodial wallet ምን ማለት ነው? Non custodial wallet ምን ማለት ነው? በምንድን ነው የሚለያዩት? የትኛው የተሻለ ነው የሚለውን ነገር እነግራችኋለሁ። Custodial wallet የምንለው ነገር ምንድን ነው? ለምሳሌ እንደ example ስንወስድ private የሆኑ company ዎች ሊሆኑ ይችላሉ። ለምሳሌ ንግድ ባንክን እንውሰድ። አንድ ባንክ መውሰድ እንችላለን። ንግድ ባንክን እንውሰደው እና አንድ ሰው መጥቶ ንግድ ባንክ ላይ ብር ለማስቀመጥ በመጀመሪያ የእሱን ማንነት የሚገልጹ መረጃዎችን ለዛ company ወይም ደግሞ ለንግድ ባንክ ማስገባት አለበት አይደለ? ከዛ መረጃውን ካስገባ በኋላ እነሱ accept ሲያደርጉ ያ ሰው የሚፈልገውን ያህል ብር መጥቶ እዛ ባንክ ቤት ማስገባት ይችላል። እንደዚሁም ደግሞ በፈለገበት ሰዓትም ከዛ ባንክ ቤት ብሩን ማውጣት ይችላል። እና custodial wallet የምንለው አሁን የሰጠኋችሁ example ግልጽ ያደርገዋል። ለምሳሌ custodial wallet የምንላቸው እንደ Binance፣ OKX፣ Bybit በአጠቃላይ KYC ቢጠይቁ፣ KYC ማለት ምንድን ነው? ፓስፖርት ሊሆን ይችላል፣ driver's license ይችላል፣ ወይም ደግሞ በ ID card verify የሚደረጉ platform ኦች ናቸው። ስለዚህ እነዚህ ነገሮች የሚጠይቁ KYC ይባላል። እንደዚሁም ደግሞ በሆነ አጋጣሚ ለምሳሌ ባንክ ቤት በሆነ አጋጣሚ እናንተ ብር withdraw ሳታደርጉ ካላችሁ ብር ላይ ቢቀነስባችሁ ለ support ኡ ማናገር ትችላላችሁ። ማለትም ሄዳችሁ ባንክ ቤት እኔ ሳልጠቀም እኔ ሳልወጣ ብር ተቀንሶብኛል ብትሉ እዛው system ኡ ላይ check አድርገው recover ማድረግ ይችላሉ ማለት ነው። ስለዚህ custodial wallet ኦችን መጠቀማችን ከምናገኛቸው ጥቅሞች ማለት supportive ኦችን እናገኛለን ማለት ነው። ሌላኛው ደግሞ በቀላሉ P2P trade ማድረግ እንችላለን። ለምሳሌ Dogs airdrop list ተደረገ እንበል። List ከተደረገ በኋላ በቀላሉ ወደ custodial wallet በማስገባት፣ custodial wallet የምንላቸው እንደ Telegram wallet፣ Binance ምናምን ብያቸዋለሁ። እነሱ ላይ አስገብታችሁ በቀላሉ መሸጥ ትችላላችሁ። ከፈለጋችሁም ለ system ኡም እዛው ላይ ዋጋ ሲወጣለት ሰው ባታገኘው ራሱ ለ system ኡ እዛው ለ wallet ኡም መሸጥ ትችላላችሁ። ስለዚህ custodial wallet በመጠቀማችሁ ብቻ እጅግ በጣም ብዙ ጥቅሞችን ታገኛላችሁ። ወደ ሁለተኛው ስናልፍ ደግሞ non custodial wallet ምን ማለት ነው? Non custodial wallet ማለት የ custodial wallet ተቃራኒ ነው። ማለትም custodial wallet ላይ የምናገኛቸውን ነገሮች ጠቅላላ non custodial wallet ላይ አናገኛቸው። ለምሳሌ አንድ የሰራነውን airdrop ሊሆን ይችላል ወይም currency ወደዛ ወደ non custodial wallet አስገብተን በቀላሉ መሸጥ አንችልም። ማለትም እዛ ያስገባንበት wallet ላይ መሸጥ አንችልም። ግዴታ ወደ exchange platform ኦች ልከን ነው መሸጥ የምንችለው ማለት ነው። ወደ custodial wallet ልከን በቀላሉ ያኔ ነው መሸጥ የምንችለው እንጂ ዛሬ በቀላሉ trade ማድረግ አይችሉም። ከዚህም በተጨማሪ non custodial የምንላቸው እንደ Tonkeeper፣ እንደ TON Space መውሰድ ይችላለን። በአጠቃላይ KYC የማይጠይቁ ማለትም ፓስፖርት ምናምን አድርጋችሁ verify አድርጉ የማይሏችሁ platform ኦች፣ የ exchange platform ኦች non custodial ይባላሉ ማለት ነው። ስለዚህ non custodial በመጠቀማችሁ እነዚህን ታገኛላችሁ። ነገር ግን ለምሳሌ custodial wallet ላይ ይሆናል ብር ቢቀነስባችሁ ምናምን support ማናገር ትችላላችሁ። ከዛ recover ይደረግላችኋል። ነገር ግን non custodial ላይ በሆነ አጋጣሚ ብር ቢቀነስባችሁ ምናምን ራሱ የምታናግሩት ሰው የለም። ስለዚህ ራሳችሁን በራሳችሁ ነው የምትቆጣጠሩት። እንደ example ስገልጽላችሁ ለምሳሌ ብር የምንቆጥብባት ሳጥን አለች አይደለም? ከገበያ ገዝተን እናመጣለን፣ እንቆጥባለን። እኛ ጋር ያለው እኛንን ያን ነገር ምንጠብቀው፣ የምናወጣው፣ የምናስገባው እኛ ራሳችንን፣ ማንም የሚቆጣጠረን ነገር የለም። ስለዚህ በሆነ አጋጣሚ ብሩ ቢጠፋብን ማንም የምንጠይቀው? ማንም መጠየቅ አይችልም። ስለዚህ ራሳችን ትምልነው እንጂ system ምናምን የሚሰራልን ነገር የለም። እና custodial እና non custodial ይህን ይመስላል። ግልጽ እንዳደረኩላችሁ እርግጠኛ ነኝ። ሀሳብ ጥያቄ ካላችሁ comment ላይ አስቀምጡልኝ። እንደዚሁም እንደዚህ አይነት ፕሮግራም በየጊዜው እንዲቀርብላችሁና እንደዚሁም ደግሞ ማግኘት ከፈለጋችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።